እያደረግኩ ያለሁት።
አይደለም እኮ ያልተረዳኸው። እሺ አንተ ፍላጎት ምንድን ነው? ምን እንዳደርግ ነው የምትፈልገው?
እኔ የምፈልገው ነገር በቃ የደበቅሻቸው ነገር እውነቱን ንገሪያቸው። በቃ እኔ እኮ አንድ ነገር ብቻ ነው የጠየኩሽ፣ አብረሽኝ እንድትሆኚ እንጂ እኮ ሌላ ነገር ምንም አይደለም።
አሁን ለመግባባት ሞክሩ።
እኔም እኮ አብሬ መሆን እፈልጋለሁ።
እሺ በእንደዚህ ሁኔታ እዚህ ሆነሽ እኮ እንኳን እየራቅሽኝ እኮ ነው። እና
ስላልተመቸኝ እኮ ነው እንጂ
ይሄ ጭንቀትሽ ደግሞ ይሄ ጭንቀትሽ ደግሞ እንዲያበቃ ፈልጋለሁ።
ቀርቼ ነው ወይ?
ምንድን ነው የማታያቸው? በቃ ባሰብሻቸው የሆነው ነገር አንድ ነገር የለም አይደል? ዛሬ የሆነ ነገር ልታገኝ ስትሄጂ ምን እንደሚሉሽ ታውቂያለሽ። So ያንን ነገር ደግሞ ለ family ማስረዳት ለምን አቃተሽ?
አቅቶኝ እኮ አይደለም አባት፣ ያልተረዳኸኝ ነገር አለ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ አላሰብሽም እንኳን።
ሰላም ሰላም፣ የኛ ውድ family ዎች እንዴት ናችሁ? አላችሁ ወይ? እኛ አለን እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ይብዛልን ቤተሰቦቻችን። እና ዛሬ ያው ደስ በማይል ነገር ነው የመጣሁት። ያው ታውቃላችሁ ቤዚና ማርክ ትንሽ ተኮራርፈዋል። በእሷ ጉዞ በአንዳንድ ነገሮች fail አድርገው ነበር እና እሱ ለማስተካከል እየሞከረች ነበር እና በዛ ምክንያት ብዙም ያው አንዴ ከተቋረጠ በኋላ ወይም ደግሞ ጉዞ ከተሰረዘ በኋላ ያው ባትሄድ ብለናል። ያው እኔም ማርኬም እያወራ ነበር ቤት ውስጥና ባትሄድ እያልን ነበር እና እሱም ትንሽ ከፍቶታል። ሁለቱም ትንሽ ተኮራርፈዋል እና ቤተሰቦቼ እነሱ ላናግራቸው ነው፣ ያው ለማስታረቅ ልሞክር ነው እና ቤተሰቦቼ እና በውስጥ ደግሞ አሸንዳ ለምን እንደው ማታከብሩት አሸንዳ አክብሩ እያላችሁ ነበር ቤተሰቦቻችን። እና ያው ቤዚ በዚች በጉዟ መንገድ ማለት ነው አንዳንድ ነገሮች ለማስተካከል እየሞከረች ነበር። አውርተናል እና ቤዚ ልናከብር ነበረ፣ ግን አልተሳካልንም። ብዙ ነገሮች መሀል ላይ እየተፈጠሩ ስለነበር ለዛ ነው እና ይቅርታ እንጠይቃለን። የእውነት በጣም አስበን እኛ ራሱ በጣም ጓጉተን በቃ ለምን አናከብር ምናምን ብለን ልናከብር ተዘጋጅተን ምናምን ነበር። ከዛ አንዳንድ ነገሮች ደግሞ መሀል ላይ fail ያደረጉበት ለዛ ነው እና ይቅርታ እንጠይቃለን። ስለዚህ ዛሬ ደግሞ ቤዚና ማርክን ላስታርቃቸው ነው። ምክንያቱም ማለት ምንም አሁን ያ ለበጎ ነው የሚባለው። ፈጣሪ አምላክ ሁሌም ህይወታችን ላይ የሆነ ነገር happen ሲያደርግ ለበጎና ለመልካም ነው እና ቤተሰቦች ስለዚህ ቤዚ ባትሄድና ቢቀር እና ደውዬላታለሁኝም እያስተካከለች ነበረ፣ ግን አልተስተካከለላትም። ማለት ምንም መፍትሄ ልታገኝ አልቻለችም። ስለዚህ አልተሳካላትም ማለት እኔ አሁን ደስ ያለኝ ማለት ነው ቤተሰቦች እሷ ስለቀረች ምናምን አይደለም፣ ያው በመጥፎ እንዳታዩብኝ ብቻ ያው እሷም እዛ ሆና እሱም እዚህ ሆኖ ይሆናል አይደል? የ distance ፍቅር እንትን ይላል ይከብዳል። ያው ማለት እንደዛ የምታውቁ ሰዎች አላችሁ። ያው አንዱ እዚህ ሆኖ ሌላው ደግሞ ሌላ ሀገር ሆኖ ምናምን የምታውቁ ሰዎች አላችሁ እና እንደዚህ አይነት ፍቅር ትንሽ ይከብዳል። ለዛ ስለሆነ እኔ ደስ ብሎኛል። አላውቅም፣ በጣም ነው ደስ ያለኝ እና ቤዚዬ ደውዬላታለሁኝ እንዴት አረግሽ አስተካከልሽ ወይ ስላት ማለት ምንም እየተሳካልኝ እርግጠኛ አይደለችም። ምክንያቱም እስካሁን እየሞከረች ስለሆነ ማለት ቤተሰቦች እናም ሁለቱን ለማስታረቅ እሞክራለሁ። ትንሽ ነው በነገራችን አልተጣሉም እኮ ግን ትንሽ ተኮራርፎ ነው። በቃ አንዴ fail ካደረገ በኋላ ብትቀሪስ ባትሄጂስ ነው እሱ ያለው እና ልክ ነው። እኛም ቤት ውስጥ ሆነን እያወራን ስለነበረ ማለት ነው እኔና ማርኬ እናወራለን። በቃ ብትቀርስ ፈጣሪ ሁሉም ነገር የሚያደርገው ለመልካምና ለበጎ ነው እና ብቻ ብትቀር እያለ ነበረ። እኔም ደግሞ ባትሄድ እያልኩኝ ነበር እና ቤተሰቦች ደስ ብሎኛል። የእውነት ለመናገር በሌላ ነገር እንዳስልብኝ ብያችኋለሁኝ። ብቻ ሁሉም ነገር ለመልካምና ለበጎ ነው እና ቤዚን ጠርቻታለሁኝ። እየመጣች ነው። ደህና ነኝ። እንዴት ነሽ? ተጠፋፋን አይደለም?
ያው በጣም ማርያምን አልተመቸኝም። አልተገናኘንም። ስንት
ቆየን። እንዴት እንደናፈቅሽ የምር ናፍቃኝ ነበር። ምክንያቱም በጣም ቆይቷል ከተገናኘን።
አዎ፣ ሳምንት አላለፈንም? ሳምንት ያለፈን ይመስለኛል አይደለም?
አዎ፣ እንደዛ።
አጋጣሚዎች ነግሬሽ አይደለም አታሰጭኝ ብዬ ተስፋ አደርጋለሁ። በስልክ ስለነገርኩሽ ነገሮቹ አዎ አንሰጣጣም። ግን ዛሬ ለምንድን
እኔማ እንዲሁ ሳያት በቃ ሳምንት ሆነን አይደል ከተገናኘን፣ አንድ ፍቅ አለች። ለምን ደውዬ አልጠራትም? ለምን ናፍቆቴን አልወጣም?
ይቻላል። ሌላ ጊዜም ብትደውይልኝ ያው video call አነሳለሁ።
ባለፈውም እንግዲህ ሁለታቸው ቪዲዮ አይታችኋል አይደለ? የዛን ሰዓት እኔ ሳይጠሩኝ
አጋጣሚ ነው፣ የሆነ አጋጣሚ ነበር። እኔ ራሱ ሲጠራኝ ሌላ ቦታ ነበርኩ። ከዛ አጋጣሚ እግረ መንገዴ ነው የሚባለው፣ እግረ መንገዴ ነው የመጣሁት ራሱ እንጂ የሆነ አስበንበት ወይም ምናምን ለመገናኘት እንዲህ normally plan አድርገን አልነበረም እና ለዛ ነው። እና ምን እኔ ፈገግ የሚያስብል ነገር መስማት
ዛሬማ ለሆነ ነገር ነው የጠራሁሽ፣ ግን በዚሁ አጋጣሚ ማለት ነው አሸንዳ እናከብራለን ብለን ነበር አይደል? እና ያው በአንዳንድ ነገሮች አልተሳካልንም።
ውይ በጣም የእውነት በጣም የሚያስጠላ ነገር፣ ያው ብዙ ሰውም ደግሞ እየጠበቀን ነበረ፣ እኛም ደግሞ ፈልገነው ነበር፣ ግን ደግሞ በአንዳንድ ነገሮች በትንሽ ነገሮች ሊሳካልን አልቻለም። ፈጣሪ ያድርሰንና ለቀጣይ ከዚህ በኋላ ብዙ ጊዜ ይመጣል እኮ።
ቀጣይ ዓመትማ በደንብ።
አዎ፣ እንደ እግዚአብሔር ፈቃድ እንደዛ እናደርጋለን። አንዳንዴ ካሰብነው ይልቅ ነው ይሻላልና የሆነ አቅደሽው ካልተሳካልሽ ነገር ለመልካም ነው።
ያው ፈጣሪ
So ምንም ማድረግ አንችልም። ያው ጊዜውም ደግሞ ፈጠነና ሳናስበው ሄደና አለፈ ራሱ። ለቀጣዩ እንዘጋጅበታለን።
ያው ቤተሰብ ያው ቃል ገብታለች፣ እኔም ቃል እገባለሁ። ፈጣሪ በሰላም ያደርሰን፣ በደንብ አድርገን እናከብረዋለን ብዬ ተስፋ አድርጋለሁ።
በትክክል ግድ ነው፣ የማይቀር ነገር ነው ያለሽ።
እና ቤዝዬ ዛሬ ጠራሽ
ማለት ልቤን ሰቀልሽ ነው የሚባለው። ልቤን አይ ማርያምን በሰላም ነው ምንድነው ችግር?
ሰቀልሽ። አይዞኝ አይንጠልጠል። አይ እኔማ በሰላም ነው እኮ የፈለኩሽ። ባለፈው ያው ያንቺ ጉዞ አልተሳካም አይደለም እና በዛ መንገድ ያው ማርክ ባትሄጂ ምናምን ብሎሽ ነበር እና ትንሽ ተቀያይማችሁ ነበር። መኮራረፍ በሉት።
ማለት ይሄን ያህል ተቀያይመን የሚባለው ነገር ሲሆን ያው አንድ ሁላችንም ማንኛችንም ሰዎች በራሳችን የምናስባቸው ሀሳቦች አሉ። በቃ እንደኔ ሊረዳኝ አይችልም። እሱም የራሱ የፈለገው ሀሳብ አለ፣ እኔም እንደዛው እና የሆነ ልንግባባ አልቻልንም፣ መግባባት አልቻልንም እንጂ ይሄን ያህል ተኮራርፈን ወይም ደግሞ ጸብ የሚያስነሳ ነገር ተጣልተን ምናምን ነገር አይደለም። ትንሽ ያለ መግባባት ነው። ያው እኔ የተናደድኩበት ነገር ተረድቻለሁ እኮ፣ እኔም ፈልጌ አይደለም፣ እኔም ከሱ መለየት አልፈልግም። በጣም ብዙ ነገሮች አሉ። ልክ እኮ ነው፣ ልክ አይደለም እሱ እያልኩኝ አይደለም። ግን ቢያንስ እኔ እንደዚህ እየለፋሁኝ እያለ በቃ ተይው ሲባል በጣም ቀላል ነገር ነው ነገር ነው ትንሽ ያናደደኝ እንጂ ሌላ ነገር አይደለም።
ማለት ያው ማለት አንቺም ልክ ነሽ። ያው ቤተሰብ ብዙ ዋጋ ስለከፈለለት ያው ዋጋ የተከፈለለት ደግሞ እንደ ማንኛውም ነገር ተወት የሚደረግ ነገር አይደለም። ግን ያው አንዴ fail ካደረገ አይቀር ፈጣሪ ለመልካም ነውና ያቺ ቀን እንደዛ የሆነችው happen የሆነ ነገር የተፈጠረው እና ለዛም ብሎ ነው እሱ ገብቶሻል። ከበደው ታውቂያለሽ፣ ይከብዳል። ትረጃለሽ። ተስፋ
ተረድቼዋለሁኝ እኮ እኔም ከሱ ጋር መለየት አልፈልግም። ከሱ ጋር አብሮ መሆን ነው የምፈልገው። ግን ደግሞ በቃ አንዳንዴ አጋጣሚዎች አሉ እና የሆነ የምችለው ነገር ባይኖር ምናምን እኮ ደስ ይለኛል። ግን አልለፋችም አልጣራችም ከሚባል ቢያንስ እንኳን የሆነ ነገር ብሞክር ያንን ነገር ብዬ ነው እንጂ ሌላ ምንም ነገር አይደለም።
አይ እሱ ልክ ነሽ፣ ተረድቼሻለሁ። እና ብቻ ያው ትንሽ የተኮራረፉት ቤተሰብ ማለት መኮራረፍማ አይባልም ያለ መግባባት ነው። እና ሁለታቸው ማርኬንም ጠርቼዋለሁ። ስለዚህ ማለት እርቅ እንዲያወርዱ ስለፈለኩኝ ነው።
እንደዚህ
አውቃለሁኝ እኮ
ስላልተረዳኝ እኮ ነው ገብቶ እንዲረዳኝ አልቻለም
እኮ ገብቶኛል። ያለመረዳት ችግር እንደሆነ አውቃለሁ።
መንገድ ነው እኔ ትንሽ እንዲያስኮርፈኝ ያደረገው እንጂ ሌላ ነገር አይደለም።
እሱንማ አውቃለሁኝ እኮ ማለት ባለመግባባት እንደሆነ አውቃለሁ። ግን ቢሆንም ትንሽም ቢትሆን መሀላችሁ ላይ gap እንዲፈጠር አልፈልግም። የሆነ ነገር በመጣ ቁጥር የሆነ ነገር happen የሆነ ብቻ እንድትጣሉ ወይም እንድትኮራረፉ እንድትቀያየሙም አልፈልግም እና ለዛ ነው ማለት እሱም ይጨንቀዋል ቤት ውስጥ በቃ ማለት የሆነ ሁለታችሁ ተጣልታችሁ ወይ የሆነ ትንሽ ከተኮራ
ከተራራው ማዶ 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 ወዲያ ከናቴ ደጅ አለች ልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ ሰውንም ባተናነቀው ወንዝ።
ኩረፍሽ፣ ኧረ ፊትሽን ፍቺው በእግዚአብሔር። አስደበርኩሽ?
አስደበርከኝ አይደለም፣ በቃ አለመግባባት ነው ብለን እንለፍ።
አለመግባባትማ እኮ ነበረ፣ ግን እኔ በተረዳሁት መንገድ አንቺ አልተረዳሽልኝም እንጂ።
ልንግባባ አልቻልንም እኮ ነው፣ ገባህ? ልንግባባ አልቻልንም።
ልንግባባ ያልቻልነው በምንድን ነው?
እንዴት ነው ድጋሚ አባት አሁን
አይደለም፣ አይ ለመጨቃጨቅ አይደለም።
አይ ነው
No አይደለም። እኔ ከክፋት አንጻር ነው። እኔ አሁን አንቺ እንድትሄጂ አልፈልግም ነው።
እንደዛ ወይ ክፋት ነው። እኔ ክፋት ነው ብዬሃለሁ
እኮ። ለምንድን ነው እንደዛ እንዳስብ አድርገሽ የተረዳሽ?
ማለት እኔ አሁን እንድትጨቃጨቁ አልፈልግም።
አይ ሳይሆን እንደ ቀላል ነገር እኮ ተይው ስላልከምታው ነገር ነው።
እንደ ቀላል ነገር እኮ አላልኩሽም። በቃ ካልሆነ በግድ የሚሆን ነገር የለም አይደል?
እኔ በግድ ይሆናል እኮ አቅቶኝ እኮ አይደለም።
እና በግድ
ቢያንስ እንኳን እንደዚህ ለፍተውበት family ዝም ብዬ መተው ስላልፈለኩ ነው። ትንሽ ነገር የምችለውን ነገር አደርጋለሁ።
ካልተሳካልኝ እኮ አንድ ሳምንት አለፈው እኮ እንዴ! ሁሌ ማልቀስ፣ ሁሌ የሆነ ቦታ ሲሄድ ምሬት፣ ሁሌ የሆነ ነገር
ማለት
ነገር በተፈጠረ ቁጥር እኔና አንቺ ደግሞ እዚህም ሆነን እዛ እንደሄድሽ ያህል ነው እየተራራቅን
እኔ የጠራኋችሁ ማለት እንድትነጋገሩ ምናምን አይደለም፣ እንድትመላለሱ አይደለም።
አይ እኔ አሁን በክፋት የሆነ ነገር እኔ
እንደዛ እኮ እኔ አሁን ክፋት አስበህብኛል አልኩ
እኔ አላልሽኝም እናት። እኔ አንቺ እዛም ሄደሽ እዚህም ሆንሽ ልዩነቱ ምንድን ነው? በቃ ማለት እዚህም ሆነሽ አልቻልኩም። ቀን በቀን ትናፍቂኛለሽ። ማግኘት እየቻልኩኝ ደግሞ ሳላገኝሽ ስቀር
ፈልጌ ነው ያላገኘሁህ ፈልጌ ነው አንተን ማግኘት ሳልፈልግ ቀርቼ ነው።
አሁን ማለት ነው እኔ ወይ እንድትነጋገሩ ሁለታችሁን አይደለም። እኔ ማለት እሱም በክፋት ነው አይደለም፣ ያለ መረዳት እኮ አይደለም።
እኔ አይደለም አንቺን አላገዝኩሽም ነው።
ልንገርህ፣ ጭቅጭቅ በጣም ነው ያስጠላኝ። ገባህ? ብትችል አንተ ከኔ ጎን ነው መሆን ያለብን። የሚስተካከል ነገር ካለ አብረን ማስተካከል ያለብን።
የሚስተካከል ቢሆን ኖሮ እኮ እኔ ከጎንሽ ሆን ነበር። ግን በቃ በፈሰሰ ውሃ ይታፈሳል አይታፈስም። በቃ ያለፈ ነገር በግድ ያውሉ document እንደገና ተሰርቶ እስኪመጣ በዛ ሀሳብ
ማርኪ አዳምጠኝ። እኔ አሁን የጠራሁት
መጣር እንችላለን
እኮ መጣር የምችይው የለ ይኸውልሽ፣
አይደለም እኔን አቁማችሁ ከሆነ እየተመላለሰ
እኮ መግባባት ስላለብን ነው። አንቺ ያሁሉ document እንደ አዲስ ሊሰራ ከዛ በኋላ አንቺ ድጋሚ ልትሄጂ
ፈጣሪ ከፈቀደ ካልሆነ ደግሞ ይተዋል።
ለምንድን ነው የሁሉ ነገር እስኪሆን አንቺ እንትን የምትይው? ለምን ቤተሰቦችሽ ብዙ ወጪ እንዲያወጡ አንቺ እዚህ አልተመቸሽም? ለምንድን ነው የማታያቸው? በቃ ባሰብሻቸው የሆነው ነገር አንድ ነገር የለም አይደል? ዛሬ የሆነ ነገር ልታገኝ ስትሄጂ ምን እንደሚሉሽ ታውቂያለሽ። So ያንን ነገር ደግሞ ለ family ማስረዳት ለምን አቃተሽ?
አቅቶኝ እኮ አይደለም አባት፣ ያልተረዳኸኝ ነገር አለ። ቢያንስ እንኳን የሆነ ነገር ጥራልሽ ብሎ እንዲያስቡ እፈልጋለሁ። እኔንም ተረዳኝ።
እሺ አልጣርሽም? የእነሱን ፍላጎት ልታሟይ አልሄድሽም? ተነስተሽ አይደል? በቃ ካልሆነ ደግሞ አልሆነም ማለት እንዴት ነው
የማይቀር? እኮ ደስ እኮ ነው የሚለኝ
እኮ። እሺ እኔ እኮ አንድ ነገር ብቻ ነው የጠየኩሽ። ቤተሰቦችሽ እዚህ ብትሆኚ ለነሱ የሚጎልባቸው ነገር ምንድን ነው? በቃ ይሄ ነገር
እኮ የተሻለ ነገር ላይ እንደሆነ የተሻለ ነገር እንዳገኝ ነው እነሱ።
እሺ አይ እኔ አንደኛ ነገር እኔ ስላልኩሽም መቅረት የለበትም። ግን እኔ በየቀኑ አዘን ውስጥ ሆነሽ በየቀኑ የምታሳይኝ ምሬት እንደዚህ አድርገውኝ እንደዚህ ገብቼ እንደዚህ ወጥቼ ደስ አይልም። በቃ
እኔም እኮ ደስ አይለኝም። በጣም ይሆናል እየተሰለችው ነው ያለው ነገሩ እያስጠላኝ ነው ያለው
እኮ እናት። እኔ እኮ አንድ ነገር ብቻ ነው የጠየኩሽ፣ አብረሽኝ እንድትሆኚ እንጂ እኮ ሌላ ነገር ምንም አይደለም።
አሁን ለመግባባት ሞክሩ።
እኔም እኮ አብሬ መሆን እፈልጋለሁ።
እሺ በእንደዚህ ሁኔታ እዚህ ሆነሽ እኮ እንኳን እየራቅሽኝ እኮ ነው እናት።
ስላልተመቸኝ እኮ ነው እንጂ ፈልጌ ነው።
ይሄ ጭንቀትሽ ደግሞ ይሄ ጭንቀትሽ ደግሞ እንዲያበቃ እፈልጋለሁ።
ቀርቼ ነው ወይ?
በቃ አንቺም ሙሉ ሀገርሽን
ነገር ያበቃል ስላለን ዝም ብሎ እንደቀልድ
በቃ ማይ ነው ግን ለፋሽ የምችይውን ነገር አደረግሽ። So ይሄንን process ካልተሳካ ደግሞ ግድ ካልሆነ እንዴ ውሃ ወደ ሰማይ ካልወጣ ይባላል
ማለት ይኸውልህ፣ ሁለታችሁም እኮ ልክ ናችሁ። ግን ደግሞ ያው እሷም ታውቃለህ ብዙ ዋጋ ከፍላለች፣ ቤተሰብ ብዙ ዋጋ ከፍሎ
እኮ እኔ የተከፈለለት ዋጋ ይኸውልሽ ውድቅ እንዲሆን አልፈለኩም። ግን አሁን አንቺ የምታሳልፊው ነገር አሁን የምታደርጊያቸውን ነገሮች እንዳለ ዋጋ ቢስ እየሆኑ ነው። Almost ከ6 ወር ለምን ትዋሽኛለሽ? ከ6 ወር በላይ ሊያስቆይሽ ይችላል።
መች ዋሸሁኝ መች ዋሸሁኝ?
እኮ
በቃ እኮ የማይሆን ከሆነ እኮ ተወዋለሁ እኮ አንተ በዚህ አይነት ጊዜ ውስጥ ከኔ ጋር አብረህ መሆን ያለብህ ወይስ ደግሞ እኔ መተው ነው ያለብህ?
እኮ። የማይሆን ከሆነ አብረሽኝ እኮ አልሆንሽም እናት።
ጊዜ ስላጣን
ምንም ጊዜ እኮ ይሄንን ጊዜ ለምን ታባክኘዋለሽ ነው? ሁሌ ለምንድን ነው የምትቃጠይው? ሁሌ ለምንድን ነው ነገሩ እንደዚህ እንደዚህ ነው ብለሽ ለምን ግልጹን አትነግሪያቸውም? ለኔ ብቻ ነግረሽ ለቤተሰቦችሽ ለምን ደብቂያለሽ?
ጊዜው ሲደርስ እነግራቸዋለሁ ብዬ ነው። በባዶ ሜዳ ማንንም ማስጨነቅ አልፈልግም።
ጊዜ ሲደርስ ጊዜ ሲደርስ በዛ መሀል አንቺን እኔ እያጣሁሽ ነው። So እዛ ሳትሄጂ እዚህ ማግኘት እየቻልኩኝ እንኳን አላገኘሁሽም እኮ ነው እያልኩሽ ያለሁት።
እሱ እኮ ልክ ነህ እኮ ሳይረዳኝ
እኮ በቃ እሺ፣ ለምንድን ነው የማትረጂ?
ይሄ ሳልረዳህ ቀርቼ እኮ አይደለም። እንደውም ታውቃለህ አንተ ራስህ አልገባህም።
እሺ፣ እድሜ ልክሽን ነው እዛ የምትሆኚው? አይደለም ትመጫለሽ አይደል? በቃ እሺ፣ ለምንድን ነው እንደዚህ የምትሆኚው?
ምን ሆንኩኝ?
በቃ ተበላሽ አይደል?
ቆይ እስቲ እሺ፣ ተበላሽ ሁሉ ነገር እንድታወው ነው የምትፈልገው? ምንድን ነው የምትፈልገው? እሺ፣ አንተ ፍላጎት ምንድን ነው?
የኔ ፍላጎት እውነቱን በቃ ተናገር። በቃ ለምንድን ነው በየቀኑ እንደዚህ እየሄድሽ እንደዚህ ቦታ ነኝ እንደዚህ እንደዚህ ለምን ትይኛለሽ? በቃ እውነቱ የተነገረሽን ነገር እውነቱን ንገሪያቸው። So እውነቱን ነግረሻቸው አሁንም ጣሪ የሚሉሽ ከሆነ እኔ ካጠገብሽ ነኝ። ለፊ እንደዚህ አድርጊ፣ በቃ ያለውን ነገር በሙሉ ግልጽ አድርገሽ እንድትነግሪያቸው እፈልጋለሁ። በቃ ለእኔ የነገርሽኝ ነገር እነሱንም መደበቅ የለብሽም።
እኔ እኮ መደበቅ ፈልጌ
እኮ በቃ እኔ እየተጨናነቅሽ ከሆነ እኔ እንደዚህ እየሆንሽ ደግሞ እኔ እንዴት ነው ማገኘሽ?
ተረጁ እሱንም ማለት
እንዴ አንድ ቀን እንኳን በሳምንት ውስጥ እኮ ትላንትና ነው ያገኘሁሽ። ትላንትና እነሱም ተጣልተን ሄዱ።
እና ተናድጄ ነው በቃ። እኔ
አይ no፣ እኔ እኮ ገብቶኛል። እሺ ገብቶኛል። እኔ እኮ ስትለፊ ሳይ ዝም ብዬ ማየት አልፈለኩም። በቃ ለማይሆን ነገር ጊዜ መፍጀቱ ደግሞ እኔ እኮ አብሬሽ ነኝ።
አብረኸኝ በቃ ከኔ ጋር
እኔ እኮ አብሬሽ ነኝ። ታዲያ
አብረኸኝ በስልክ ነው የምናወራው።
አሁን ለመግባባት ሞክሩ። ማለት እኔ የጠራኋችሁ ሁለታችሁን ሌላ ነገር እንድታወሩ ምናምን ሳይሆን ምንም አይነት ነገር ውስጣችሁ ላይ እንዲቀር
በቃ ለምን መደበቅ አስፈለገ? ለምን መዋሸት አስፈለገ? የዚህን ያህል ለምንድን ነው የምትዋሺው? ከዛ በኋላ እንደሚሳካ ተስፋ እየሰጠሻቸው ያለሽው አንቺ ራስሽ።
ካልተሳካ አልተሳካም እላቸዋለሁ። ቢያንስ እንኳን የሆነ ነገር ላስተካክል
እኮ እስከ መቼ ድረስ እንደዚህ እኮ እስከ መቼ
ማለት ተሞክር በቃ ማለት ያው ማለት ቤዝዬ ባትሄጂ ደስ ይለናል እኮ።
እኔ ይስማማኛል።
እኔም እኮ ደስ እኮ ነው የሚለኝ።
እሺ ሞክሪ፣ የምትችይው ነገር ከጎንሽ ነኝ፣ ሁሌም አብሬሽ ነኝ።
እንደዚህ ነው የምትሆነው ወይ? ምን ማለት ነው አባት?
እኔ አሁን ማለት እኔ ፊት ማርክ እኔ የጠራኋችሁ እንደዚህ እንድጨቃጨቁ አይደለም።
እሺ ምን ላድርግ? እሺ ምን ላድርግ?
እንድትግባቡ ነው የምፈልገው።
እንድትሆን ነው የምፈልገው።
እሺ እኔ ሁሌም አብሬሽ ነኝ
እኮ ለመግባባት ሁለታችሁ እርስ በርሳችሁ ለመረዳዳት ሞክሩ።
እኔን እየተረዳችኝ አይደለም። እኔ ይኸውልሽ በግዴታ እንድትቀሪ አይደለም እያደረግኩ ያለሁት።
አይደለም እኮ ያልተረዳው። እሺ አንተ ፍላጎት ምንድን ነው? ምን እንዳደርግ ነው የምትፈልገው?
እኔ የምፈልገው ነገር በቃ የደበቅሻቸው ነገር እውነቱን ንገሪያቸው። በቃ እኔ የምፈልገው ይሄ ነው። እውነቱን በቃ መናገር ካለብሽ መናገር ነው። ጊዜው ሲደርስ ጊዜው ሲደርስ ጊዜው መቼ ነው? Almost እኮ ወደ 15 ቀን እየሄደ ነው አይደል?
ማለት በቃ አንቺ ማለት እስካሁን
በቃ መናገር ከቻልሽ ይሄንን ብቻ ነገር እንድታደርጊ
ጥረሻል፣ ሞክረሻል አይደለ? ቤዝ ማለት አልጣርሽም እኮ አይደለም፣ በጣም ጥረሻል። እስካሁን እየጣርሽም ነው አይደል ያለሽው። ስለዚህ የሆነ ነገር ማይሆን ከሆነ በቃ መተው አለብሽ ቤዝዬ።
እኔ እኮ ይኸውልሽ እሷ እኮ ትተዋለች፣ ግን ለቤተሰቦች ተስፋ እየሰጠሽ ነው ያለሽው አይደል?
እና ምን ላድርግ?
በቃ ይሆናል አይደል? ጊዜሽን
ለፍተው ምን ብለው በቃ ዝም ብዬ እንደዚህ ሆነ እንደዚህ ተፈጠረ ብዬ
አውቃለሁ፣ ግን
10 ቀን ሙሉ ለፋሽ እኮ እና 10 ቀን ሙሉ የት ነበርሽ?
ብትነግሪያቸው ነው የሚሻለው።
10 ቀን ሙሉ ስታናገሪያቸው የሚሰጡሽ መልስ ምንድን ነበር? አየሽ፣ ዶክመንቶች እንደገና እንደ አዲስ መሰራት እንዳለበት እየነገሩሽ አንቺ ምን እያልሽኝ ነው?
እንደዛ ነው ያልኩት
እኮ። ለቤተሰብ ለምን እንደምትደብቂ?
ዝም ባልሽ ቁጥር ማለት ነገሮች ይጠናክራሉ።
በቃ እኔ ይኸውልሽ አንድ ነገር ልንገርሽ፣ የእነሱ መልስ ነው የምፈልገው እኔ አሁን። በቃ ማለት አንቺ የዚህን ያህል ደረጃ እየሄድሽ አሁንም ሞክሪ፣ አሁንም 6 ወር ጠብቂ የምትባይ ከሆነ okay፣ እኔ ካጠገብሽ ነኝ፣ ሁሌም አብሬሽ ነኝ። በምትፈልጊው የትም ቦታ እንሂድም ብትይኝ እሄዳለሁ። ግን እኔን ጥለሽኝ አንቺ የምታደርጊያቸው ነገሮች ደስ አይሉም እና በፈለግኩሽ ሰዓት እኮ የለሽም።
እሱማ እኮ ግልጽ እኮ ነው። ግን እንደዚህ ባለሁበት ጊዜ ላይ በፈለግኩሽ ሰዓት የለሽም ትለኛለህ እንዴ አባቴ? እየተዝናናሁ የሆነ ነገር እያደረግኩኝ ነው።
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም። አትሂጂብኝ።
እኔም እኮ ማስከፋት ፈልጌ አይደለም፣ ግን መደባበቁ ለምን መጣ ነው? በቃ መናገር ካለብሽ በቃ እንድትናገሪ ብቻ ነው የምፈልገው እኔ እንድትናገሪ ብቻ። ከዛ የእነሱ መልስ ራሳቸው ይወስኑ። ለምንድን ነው አንቺ ሁሉንም ነገር ካልወሰንኩ ሁሉንም ነገር ካልፈረድኩ የምትይው?
እንደዛ አይደለም።
በቃ ካላልሽልኝ እናት በቃ እኔ የምፈልገው እሱን ጠይቂ።
በቃ ቤዝዬ ስልሽ ነገሮችን በእንደዚህ ባልሽ ቁጥር ሌላ ነገር እየጠነከረ ነው የሚሄደው።
አዎ ተናገሪ።
የሆነ ነገር happen ሲያደርግብሽ እነሱ እውነቱን ንገሪያቸው።
ከዛ በኋላ የእነሱ
ከዛ አብራችሁ መፍትሄ መፈለግ ነው የሚሻለው። አሁን እዚች ጋር ብቻሽ ነው እየለፋሽ ያለሽው አይደል ቤዚ? እኮ ቢያንስ ይቀልልሻል ወይ ይቀራል።
እሺ በይኝ፣ እሺ በይኝ።
እሺ ልበልህ አባት።
እነግራቸዋለሁ። እሺ በይኝ እናት፣ እነግራቸዋለሁ በይኝ።
ቤዚ
እሺ እነግራቸዋለሁ።
አንቺን
አይ
ችግርሽ ምንድን ነው?
እሺ አልኩኝ እኮ ማርያም፣ በጣም
ተስማማች
ባቲ ነበረ፣ ባቲ ነበር ማረጋት ነበር።
ታረጋት ነው ተስማማች አይደል? እኔ ደግሞ ከቤዚ ነው የምሆነው በቃ ምንም ማድረግ አይቻልም።
ማለት እሺ
አሁን ነው። እሺ
በቃ እኔ እንድትቀሪ ነው የምፈልገው። በቃ
አባቴ እንሂድ በቃ።
ማርያምን ትነግሪያቸዋለሽ አይደል? አታሽኝማ።
አልዋሽህም።
እኔ እንግዲህ ሁሌም ብቻዬን እንደቀረሁ ነው ቤተሰብ ማርያምን ደስ ብሎኛል። እኔ እኮ ማርያም አይደለም እናንተ ስትጣሉ ማለት ነው እኔ የሚከፋኝ ነገር ለምንድን ነው?
መልሱ ምንም ይሁን ምንም ሁሌም ከጎንሽ ነኝ፣ ሁሌም ካጠገብሽ ነኝ።
ተማመንብካለሁ።
ያንን ነገር ደግሞ እንድታስቢበት ፈልጋለሁ። ሁሌም አጠገብሽ እንዳለው እንድታስቢ ፈልጋለሁ።
ፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ መውደዴን ከቃል አትጠብቂው ሐቄን ባፍ ላታውቂ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም መርምረሽ ወቂው መውደዴን።